የሜክሲኮ ፕሬዝዳንት ኤንሪኮ ፒና ኔቶ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሚገነባው የድንበር አጥር ሜክሲኮ ምንም ወጪ እንደማታደርግ ገልጸዋል። ሜክሲኮ በድንበር አጥር አታምንም ሲሉም ነው ፕሬዝዳንቱ የተናገሩት። በጥር 31 ወደ ዋሽንግተን የሚያደርጉትን ጉዞ ስለማራዘማቸው ወይንም ስለመሰረዛቸው የተናገሩት ነገር የለም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሜክሲኮ የድንበር አጥርን ጨምሮ ሌሎች አወዛጋቢ ውሳኔዎች ማሳለፍ የሚያስችላቸውን ፊርማ ፈርመዋል። ኔቶ ሀገራቸው በሰሜን አሜሪካ ቀጠናዊ የንግድ፣ የኢንቨስትመንት፣ የጸጥታና የስደተኞች ጉዳይ ላይ በትብብር ለመስራት በሚያስችሉ ጉዳዮች ላይ ታተኩራለች ብለዋል። ሜክሲኮም ከአሜሪካ ጋር ያላትን ግንኙነት ከራሷ ፍላጎትና ከጋራ ጥቅም አንጻር እንደምታጠናክርም ገልጸዋል። ፕሬዚዳንት ዶናልድ ትራምፕ በአሜሪካና በሜክሲኮ መካከል ለሚገነባው የድንበር አጥር ወጪው ሙሉ በሙሉ በሜክሲኮ ይሸፈናል ማለታቸው ይታወሳል። አሁን ደግሞ ከድንበር አጥሩ በተጨማሪ ትራምፕ 10,000 የኢሚግሬሽን ሰራተኞችን ለመቅጠር አስበዋልም ነው የተባለው። ሜክሲኮ ትራምፕ ለሚያስገነቡት የድንበር አጥር ምንም ወጪ እንደማታደርግ ገልጻለች።